يا الله الله يا الله الله يا الله.
قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون.
ولا يتخذ بعضنا بعضا أربابا من دون الله። የሚገርም ነው። የቁርአን በላጋው ደግሞ ከኛ ግማሹ ሌላውን አለ ፍጡር ፍጡርን ላያመልከው አለ። ولا يتخذ بعضنا بعضا أربابا من دون الله ከአላህ ውጭ ምሳሌ ከ خالق السماوات والأرض ውጭ ያለው ሁሉም ተመሳሳይ ነው። ምን መክሉቅ በመሆን ቦታ በመያዝ አቅጣጫ በመያዝ አንድ ሰው መላኢካንም ቢያመልክ የእሱን ግማሽ አካሉን አመለከ ማለት ይቻላል። መሰሉ ነው። መክሉቅ ሙሕታጅ የሆነ ነው እኮ ነው አይደለ? ነቢይንም ቢያመልክ كذلك ሙሕታጅ ነው። ጣዖት ይሄ ጠርቦ ምን ብሎ ተሸክሞም ቢያመልከው ያው ከሱ መገልገያ የነበረውን ቁስ ነው። ሰውንም ቢያመልከው كذلك እንደዛ ነውና ይሄ ደግሞ ግማሹ ከኛ የተወሰነውን ላያመልክ ሲል እንደነ አዲይ ብኑ ሐቲም ያሉት ረሱልና عليه الصلاة والسلام ጠየቋቸው። ይሄ እኛ እኮ እነዛን የሁዳዎች በነበሩ ጊዜና አንዱ አንዱን አያመልክም ولا يتخذ አርባቦች የሚሏቸው ዑለማዎቹን ነውና የእነሱን መሪ የሚሏቸውን ስለሆነ አናመልካቸውም ሲሉ ረሱል عليه الصلاة والسلام ምን አሉ? أليس يحلون لكم ويحرمون አሉ። ከሸሪዓ ውጭ እነሱ ሐራም ነው ያሉትን ሐራም፣ እነሱ ሐላል ነው ያሉትን ሐላል ነው ትሉ የለምን አሏቸው። ሲሏቸው አዎ ይህንማ እናረጋለን አሉ። ረሱል ማለት አምልኮት ማለት ከዚህ በላይ ምን አለ አሉ። ሙሸሪኡ ማን ነው? አላህ ነው። አሁን እኛ ዑለማዎች ከዛው ከሶሃቦች ከታቢዒዎች ጀምረው እስካሁን አርባዓተል አኢማዎችን ሌሎችን ብንወስድ የቁርአኑ ሚስጥር ምንድን ነው? ከዚህ አያት ምን እንጠቀማለን? ከዚህ ሐዲስ ምን እንጠቀማለን? ብለው ሸርዑ ሐራም ነው ያለውን ሐራም፣ ሸርዑ ሐላል ነው ያለውን ሐላል ይላሉ እንጂ ሙኻሊፍ ሊሸርዕ ሆኖ ከራሳቸው ተነስተው ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው ማለት አይቻሉም። ተሕሊል ተሕሪም የማን ነው? የአላህና የአላህ ብቻ ነው። ከአላህ ተቀብለው ነቢያቶች ይህ ነገር ሐራም ነው ይላሉ፣ ይህ ነገር ሐላል ነው ይላሉ። ከዛ ወዲህ ያሉ ዑለማዎች ደግሞ ያንን ሚስጥር የሚቀይሱት በራሱ አያቱ ምን ያስይዛል፣ ይሄ ሉጋ ከምን ጋር ይሄዳል፣ ይሄ መስአላ ከዚህ አያት ጋር፣ ይሄ መስአላ ከዚህ ሐዲስ ጋር ይሄዳል ብለው ከማስቀመጥ ውጭ አርባዓተል አኢማን ብንወስድ ሌሎች ዑለማዎችን ብንወስድ ሙኻሊፍ ሊሸርዕ የሆነ ተህሊል ተህሪም የላቸውም። ሙኻሊፍ ሊሸርዕ የሆነ አንድን ሐራም ነገር ሐላል ነው ሐላልን ሐራም ነው ቢል እንኳ ዑለማዎች በጭራሽ እንዲያውም ሪዳ ከሚያመጣ ነገር ነስ የሆነን ነገር መክለፍ እኮ ነው። ምሳሌ ኸምር በነስ ሐራም መሆኑ ሙተፈቅ አለይህ ነው፣ ተስማምተውበት አያት ወርዶበት በረሱል ዓለይሂ ሰላቱ ወሰላም ሐዲስ የተጠናከረ ነው። የፈለገውን ያህል ዒልም አድርሶት ይሄን ኸልፎ አንድ ሰው ያንን ሐራም መሆኑን በነስ የታወቀውን ሐላል ነው ቢል ሐራም ሰራ ብቻ ሳይሆን የሚባለው ሪዳ ተከሰተበት ነው። ለምን ቁርአንን እየኸለፈ ነው። አላህ ሐራም ነው ይላል፣ ረሱሉ ሐላል ነው ይላሉ። እሱሳ ሐራም ነው እያለ ነው። እየኸለፈ ያለው ማንን ነው? ረሱሉንና አላህን ነው የሚሆነው። ውሃ እንድንጠጣ ሸሪዓተል ኢስላሚያ ፈቅዶልናል። ምንም ግልጽ የሆነ ውሃ መጠጣት ሐራም ነው ብሎ አንድ ሰው ተነስቶ ይሄን ሐላል የሆነውን ስጋ መብላት አንዓመት 30 አላህ የፈቀዳቸው አሉ በግልጽ የታወቁ የነዚህን ስጋ መብላት ሐራም ነው ብሎ አንድ ሰው ቢነሳ ማንን እየኸለፈ ነው ያለው? ቁርአንን ሐዲስን እየኸለፈ ነው እኮ። ይሄ መኽለፉ ማዕስያ ብቻ ሳይሆን ከኢስላም ውጭ እንዲወጣም ያደርገዋል። ስለዚህ ነስ ያልሆኑ መሳኢሎች አሉ። ዑለማዎች በራሳቸው ተርቲብ ተርቲብ የሚያስይዟቸው ይሄ ከይህ አያት ጋር ይሄዳል፣ ሙስኪር ከሆነ ከለን ይመስላል፣ ይሄ ከሐላሉ ጋር ይሄዳል። በነስ ያልተነገሩት በቅያስ፣ በነስ የተነገሩት በነስ። ስለዚህ ዑለማዎች ያን የተስተካከለውን አስባልት ና በዚህ ከሄድክ ምንም እንቅፋት የለብህም ብለው።
ከመምራት ውጭ አቡ ሐኒፋ፣ ሻፊዒ፣ ማሊኪ፣ ኢማሙ አሕመድ ይሄን ሌላ ኡማ እነሱን የሚያመልክበት ማለት የእነሱን ተህሊልና ታሕሪም ተከትሎ የሚሄድበት ምንም ነገር የለውም። እዚህም ላይ ብዙ ችግር ስላለ ማለት ዑለማ መከተል ልክ የነዛን አሕባሮችን እንደመከተል አድርገው ስለሚተረጉሙት ማለት ነው። በፍጹም የፈለገውን ያህል ዒልም ቢያደርሰው አንድ ሰው ተነስቶ ከሸሪዓ ውጭ ተሕሊል ተሕሪም በኢስላም አልተሰጠውም፣ የፈለገውን ቢሆን። ስለዚህ አንዱ አንዱን ላያመልከው ማለት ከሸሪዓ ውጭ ሐላል ነው ያሉትን ብቻ ሐላል ነው፣ ሐራም ነው ያሉትን ብቻ ሐራም ነው እያላችሁም ላትቀበሉ ኑ አንድ እንሁን፣ በዚህ መስመር እንስማማ በላቸው ይላል አላህ። የሰው ልጅ ይችን መስመር ቢከተል ሁሉ በዓለም ያለው ሁሉ የዱንያ ኒዟም እንዴት በተስተካከለ ነበር። ዘሩ መጠየቅ የለ፣ ስራውን መጠየቅ የለ፣ ማነህ የለ፣ ምን የለህ የለ። በቃ ላኢላሃ ኢለላህ ሙሐመድ ረሱሉላህ መስመሩን አስተካክሏል። ስታገኘው አሰላሙ አለይኩም ብቻ አልከው። ከዛ በኋላ ወደ ሌላ እንትን የሚያስገባ ነገር የለም ማለት ነው። እሺ፣ ፈኢን ተወለው ይህን የማይቀበሉ ከሆኑ በላኢላሃ ኢለላህ መስመር የማይገቡ ከሆነ እንግዲህ አንዳንዶቹ ሙናፊቆች ይደብቁና በዛ ሙስሊም ነን ብለው ይፋ ማውጣትም ያፍራሉ። ይሁዶችም ደግሞ አንዳንድ ጊዜና በራሳቸው በእስልምናቸው ያፍራሉ፣ በሚያምኑበት ማለት ነው። ሙስሊሞች ግን በእስልምናችን አናፍርምና ፈቁሉ ሻሃዱ ቢአና ሙስሊሙን። በቃ መጨረሻ የምታደርገው ያን ያመንክበትን ናቶሎ ግልጹ መስመር ይሄ ነው ስትለው ወደዛም አይመጣም፣ ደግሞ ያለበትንም አያንጸባርቅም። ግን ሙስሊም ከሆነሳ ምንድን ነው የሚለው? እኔ በቃ ላኢላሃ ኢለላህ ሙሐመድ ረሱሉላህ ይዣለሁ፣ እኔ ሙስሊም በኢስላም መስመር እንደምሄድ እወቅልኝ፣ እኔ አሽዓሪይ እንደሆንኩ እወቀው ትለዋለህ። ይህን ደብቆ አፍሮ ሳይሆን ምንድን ነው የሚለው ቁርአን? ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ ወዐሚለ ሷሊሐን ወቃለ ኢነኒ ሚነል ሙስሊም። በቃ ይሄ ራሱ ኮራ ብለህ አንገትን ቀጥ አድርገህ በቃ እኔ ሙስሊም ነኝ፣ እኔ ሻፊዕይ ነኝ፣ እኔ ሐነፍይ ነኝ፣ ማሊክይ ነኝ፣ ሻዚልይ ነኝ፣ ቃዲርይ ነኝ፣ ምንም የሚያሳፍር ነገር የለውም። በቃ ሐቁ ይሄ ነው። አላ አቂደት ተንዚህና እሺ አልመጣም ካለ በቃ እኔ አቂዳ ይሄ እንደሆነ እወቅ። እሱ ያን የያዘውንም እንዲህ ነኝ ብሎ ደፍሮም አይናገርም፣ ወደዚህም አይመጣም። ይህንም ቢካሉ ፈኢን ተወለው ፈቁሉ ሸሃዱ እወቁ፣ በቃ እወቁ፣ ምንም ጥያቄ የለውም። ቢአና ሙስሊሙን እኛ የኢስላም ተከታይ መሆኑን እወቁ ብላችሁ ቁርጡን አሳውቃቸው ይላል አላህ። እሺ።
يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده أفلا تعقلون።
አንድ የሚያስገርም ነገር አለ ደግሞ። አይሁዶች ነቢዩላህ ኢብራሂምን የሁዳ ነው፣ እኛ የእሱ ተከታይ ነን፣ ይህን መሰል እኛን ይመስል ነበር ይላሉ። ነሷራዎችም ደግሞ ነሷራ ነበር ብለው ደግሞ ልክ ይህን እኛ የምናምነውን ያምን ነበር ብለው ነቢዩላህ ኢብራሂምን ነሷራ ለማድረግ ሲጣጣሩ ይታያል። እና በጣም የሚገርም ጥያቄ አቀረበ ቁርአን። يا أهل الكتاب لم تحاجون في إبراهيم፣ በኢብራሂም ዙሪያ ላይ፣ በኢብራሂም ዲን ላይ፣ ኢብራሂም በሚከተለው በኢብራሂም ባህሪ ለምንድን ነው የምትከራከሩት? وما أنزلت التوراة والإنجيل። አንደኛ ይሄ ነሷራ የሁዳ የራሳቸውን ፍሩዓት አምጥተው አቂዳቸውን በክለው የሁድ ነሷራ የተገነጣጠሉት ተውራትና ኢንጂል ከነቢዩላህ ሙሳ ከነቢዩላህ ኢሳ ጀምረው ነው። የሁዶችም የሁዳ ሆነው ያን ያው እንከተላለን ብለው በዛ ስር ያፈነገጡት፣ ነሷራዎችም በነቢዩላህ ኢሳ ስር ያፈነገጡት። ደግሞ በነቢዩላህ ሙሳና በነቢዩላህ ኢብራሂም መካከል 1000 ዓመት ወይም 900 ዓመት ከዛ በላይ አለ። በነቢዩላህ ኢብራሂምና በነቢዩላህ ኢሳ መካከል ከ2000 ዓመት በላይ አለ። ስለዚህ ይሄ ተውራት ኢንጂል የመጣው አሁን ነው። ነቢዩላህ ኢብራሂም ከዛ በፊት ነበሩ። እና እንዴት ነቢዩላህ ኢብራሂም እኛን መሰል ነበር ልትሉ ትችላላችሁ? ይላል። እዚህ አሁን ምን እንደሚያጋጥም መሰለ፣ ወሃቢነት አሁን 20 ዓመት 25 ዓመት አስቆጠረ ብንል ቀደምት የዛሬ 200 ዓመት የነበሩትን መሻይኾች ልክ የዋሃቢያ አቂዳ ተከታይ ለማስመሰል እነሱን እንተካለን፣ ይህን ይመስሉ ነበር። አንዳንዶቹ ሳያፍሩ እንዲያውም ይህን እኛ የምናምነውን ነበር የሚያምኑት ቢሉህ አቅሉ እንዴት ተነካ ነው የምታውቀው እንጂ ትናንት የመጣ ዙረውን ወሃቢነት የሚባል እንደው ስሙም አይታወቅ የዛ ጊዜ ነው። ምናልባት አንዳንድ ስዑድ የሚሄዱ ካልሆኑ በስተቀር ከኢህአዲግ በስተፊት ወሃቢያ ማን ነው ብትለው ማን ነው ምንድን ነው የሚልም ነገር የለም። አንዱ የሚያስገርመው እኮ የዋሃቢያ እድሜ ይሄ እኮ ነው። ቀደም ብሎ የተሰራ ቤት፣ ቀደም ብሎ የተተከለ ዛፍ የሚበልጠው እድሜ ያለው ወሃቢይነት እነዛ ቀደምት መሻይኾቹ ይህን ይከተሉ ነበር፣ እነሱን እተካለሁ ካለ ኧረ ተው ይሄ አቅልህን መርምር ነው የምትለው። አሁን እንደ ዲን ሳይሆን أفلا تعقلون በላቸው ነው የሚለው። እንደው ትንሽ ምን አገናኘው ቀድሜ ከዛ ወዲህ ያለውን እንኳ አሁን ሊዋሽ ይችል ይሆናል። በወቅቱ ላይ ያለ ከዋሃቢያ ከመጣ ወዲህ ይሁንም አይሁንም ለመከራከር ነበሩ ቢልህ ቢያንስ ይሄ የተበረዘው ኪታብ መጥቷል። እንግዲህ ኡሱለ ነጃሳን የሚቅራ ሌላም ይሁን የሆኑ አይሆኑ ብላ ልትከራከር ትችላለህ። ቀድሞ ግን ከ50 ከ100 ዓመት በፊት የነበሩትን የእኛ ተከታይ እኛን ይመስሉ ነበር ቢሉህ ምንድን أفلا تعقلون፣ ኧረ ተው እያሰባችሁ ተናገሩ እንጂ እንደው አቅላችሁ የምነካው ከማለት ውጭ ሌላ ምን ይባላል? ስለዚህ ከኋላ የሁዳነት ነሷራነት መጥቶ እንዲያውም ነቢዩላህ ኢብራሂም የሁዳ ነበሩ፣ ነቢዩላህ ኢብራሂም ነሷራ ነበሩ አሉ። ይሄ በጭራሽ ሊሆንም አይችልም። وما أنزلت التوراة والإنجيل إلا من بعده من بعد إبراهيم أفلا تعقلون። አሁን ታምናላችሁ አታምኑም አይደለም እኮ አላህ ትንሽ አቅላችሁን አትመረምሩም፣ ማሰቢያ የላችሁም ነው። ብዙ ላይ ይሄ አይነት ነው የሚሰራው እንጂ አሁን እውነት ስልህ እንደ ሸር ደሊል አለ ምናምን ሳይሆን አንዳንዱ ሲልህ እንደው አቅልህ ደህና ነው ትንሽ ምርመራ አያስፈልገውም ከማለት ውጭ ጀዋብ የማይሆን ነገር አለ። ይሄን ደግሞ ቁርአን እኮ ነው የሚለው፣ እኛ ስላልነው ሳይሆን أفلا تعقلون እንዴት ነው የምታስቡት? አሁን ይሄ ከኋላ የመጣ ከፊት የነበረውን ያምን ነበር ብሎ መናገር በፍጹም ሊሆን አይችልም አለና እሺ።
ها أنتم هؤلاء حاججتم فيما لكم به علم فلم تحاجون فيما ليس لكم به علم والله يعلم وأنتم لا تعلمون.
ها أنتم هؤلاء هؤلاء ይላል። እናንተ የሁዳዎች ነሷራዎች حاججتم فيما لكم به علم እንደው ብቻ እናውቃለን በምትሉት አሁን በቅርብ በሐቂቃ ይሄም ቢሆን ሁጃ አይደለም፣ እንደው ዝም ብሎ ሙኻሶማ ጉንጭ አልፋ ነው እንጂ መረጃ ቀርቦ አይደለም። በአሁኑ ወቅት ባሉት ላይ ምናልባት እናውቃቸዋለን እንዲህ አምኑ ነበር እንዲህ ይከተላሉ ብሎ ቢከራከርህ እውነትም ይሁን ውሸትም ይሁን እንደው ለክርክር እንኳን ሊቀርብ ይችል ይሆናል አይደለም። ቢያንስ ወቅቱ ላይ ያሉት ኢሳ ምን ነበሩ፣ ሙሳ ምን ነበሩ ቢሉ ተውራትና ኢንጂል ከመጣ በኋላ የግዴታ ሊዋሹባቸው እንኳ ምናልባት ያመቻል። ዝም ብሎ በውሸትም ቢሆን የሚመስል ነገር ስላለ ቢያንስ ይሄ ስም ከመወጣ በኋላ ይሄ አይነት እምነት ከመጣ በኋላ በወቅቱ ላይ ስለነበሩ فلم تحاجون فيما ليس لكم به علم ግን ምንም የማታውቁት ጭራሽኑ የዱሮ የነበሩትን አሁን ከ2000 ዓመት በፊት የነበሩ ሰው አሁን ከ2000 በኋላ የመጣውን ያምኑ ነበር ብላችሁ ስትከራከሩ እንደው ትንሽ አታፍሩምን ይላቸዋል። والله يعلم خالق السماوات والأرض ከሆነሳ ያውቃል። ለምን አላህ ለመኖሩ ጅማሬ የሌለው ጌታ ኢብራሂም ከ2000 ዓመት በፊት ምን እንደነበሩ፣ ከኢብራሂም በፊት የነበሩት ምን እንደነበሩ كذلك ሁሉን አላህ ያውቃል። አላህ ደግሞ ስለሚያቅም ነቢዩላህ ኢብራሂም የሁዳም ነሷራም አልነበሩም እያለ እነሱ ደግሞ የይሁዳ ተከታይ አብርሃም ይሏቸዋል እኮ አሁን አይደለም። ያንኛውም ጣዖትንም እያመለከ ምንም እያለ ሰቀልኩም ወገርኩም እያለ እሶም እንዲህ ይሉ ነበር ብሎ ነቢዩላህ ኢብራሂምን ያህል ነቢይ የራሱ ተከታይ ማስመሰል የሚያጅብ ነገር ነው። ይሄ ብዙ ስራ ላይ ይሰራልና والله يعلم وأنتم لا تعلمون። እንኳንስ ከ2000 ዓመት በፊት የነበረውን በአሁኑ ወቅት ያለውን እንኳ በትክክል መረዳት ማወቅ የማይችሉ ስለሆኑ እናንተ አታውቁም። ስለዚህ
ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين.
ما كان إبراهيم ነቢዩላህ ኢብራሂም አልነበሩም ብሎ አላህ ተናገረ። ምን የሁድያ እንዴት ብሎ ጭራሽ የማይገናኝ ነገር ነው። የይሁዳ እምነት ተከታይ አልነበሩም። كذلك የነሷራዎችም እምነት ተከታይ አልነበሩም።
እንግዲያ ምን ነበር የሚከተሉት? ولكن كان حنيفا مسلما፣ ቀጥ ያሉ ምንም ብክለት የሌለውን ትክክለኛው መስመር ኢስላምን ብቻ ነበር የሚከተሉት። ነቢዩላህ ኢብራሂም ሙስሊም ነበሩ። ከነቢዩላህ ኢብራሂም በፊት የነበሩትም ነቢያቶች ምን ነበሩ? ሙስሊም ነበሩ። ሐኒፍ ማለት ملة الحنيف ምንም ዘይግ የሌለበት፣ መይል የሌለበት፣ ትንሽም እንከን የሌለው ትክክለኛ አላህ እንዳዘዘው ቀጥ ብሎ አላህን ብቻ መገዛት፣ አላህ የከለከለውን ተከልክሎ አላህ ያዘዘውን መፈጸም፣ ዓቂዳውን ካስተካከለ አንድ ሰው ምንድን ነው ይባላል? ሐኒፍ ነው ይባላል። ملة الحنيف دين الإسلام ኢስላም እንደሚባለው ሁሉ ملة الحنيف ም ይባላል። ምንም ብክለት የሌለበት፣ ወደ ቀኝ ወደ ግራ የማይዘናበል፣ ፊት ለፊት ቀጥታ እሱን ተከተሉት ጀነት ሊያደርስ የሚችል ملة الحنيف። ስለዚህ وما كان من المشركين ያው በመፍሁሙ አቀነዋል። አይ ደግሞ ሙሽሪኮችም ከአላህ ጋር ሌላ እያመለኩም ደግሞ ነቢዩላህ ኢብራሂም የእኛ ተከታይ ነበር ሊሉ ይዳዳቸዋል፣ ሌላን እያመለኩ። ስለዚህ ሙሽሪክም አልነበረም፣ ነሷራም አልነበረም፣ የይሁዳ ተከታይም አልነበረም። እንግዲያስ ነቢዩላህ ኢብራሂም የእኛ ነበሩ ሊል የሚገባው ማን ነው?
إن أولى الناس بإبراهيم للذين اتبعوه وهذا النبي والذين آمنوا والله ولي المؤمنين.
إن أولى الناس بإبراهيم የነቢዩላህ ኢብራሂም ተከታይ ነን ማለት ኢብራሂም የእኛ ናቸው ሊሉ የሚገባቸው እነማን ናቸው? للذين اتبعوه በነቢዩላህ ኢብራሂም ዘመን ኢብራሂምን ይከተሉ የነበሩ ሰዎች የኢብራሂም ተከታይ ነን፣ ኢብራሂም የእኛ ሰው ናቸው ብለው አፋቸውን ሞልተው ቢናገሩ ይችላሉ። ለምን? ሙስሊም ናቸውና። ሁለተኛ وهذا النبي ይላል خالق السماوات والأرض። አላህ ደግሞ ረሱልን እኮ ነው هذا النبي የሚለው። አሁን ነቢዩ ሙሐመድም የነቢዩላህ ኢብራሂም ተከታይ ነኝ ቢል ሐቅ ነው በቃ። ለምን? ነቢዩላህ ኢብራሂም የኢስላም ተከታይ ናቸው። ረሱሉ የምን ተከታይ ናቸው? የኢስላም ተከታይ ነው። ያ ብቻ ሳይሆን والذين آمنوا፣ ሌላው ደግሞ ሙእሚኖችም እኛ ምንም አንገታችንን ቀጥ አድርገን አፋችንን ሞልተን ነቢዩላህ ኢብራሂም የእኛ ናቸው ልንል እንችላለን። ለምን? ሙስሊም ነበሩ አለ። ይህ ብለው እኮ በየሶላቱ ላይ ሶላት ኢብራሂምያ እናወርድ ያለን እኮ ያሞ ኢብራሂምን ብቻ አይደለም፣ ሙሳም የእኛ ናቸው ማለት እንችላለን። ሙስሊም ናቸው። ዒሳም የእኛ ናቸው እንላለን። ኑሕም በል አደም ድረስ ያሉት ሁሉ ለምን ያቺ ሁሉንም አንድ ያርጋ ልታጠቃልል ሁሉንም ልታስተሳስር የምትችለው ቃል ማናት? ላኢላሃ ኢለላህ። በወቅቱ የነበሩት ሙሳ ረሱሉላህ ሊሆን ይችላል፣ ዒሳ ረሱሉላህ ሊሆን ይችላል። እኛ ሙሐመዱን ረሱሉላህ ዝም ብሎ በቃሏ እኮ ይላል። واعتصموا بحبل الله ማለት ይችላል። حبل الله المتين የማትሰለስለው የማትቆረጠው ገመድ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስትኖር ካለ ምንም መጮህ አንድ ያስተሳስርሃል። ቃል የቀልብ አላቃው አለ እኮ፣ ይሄ ኔትወርኩ አጂብ ነው እኮ፣ ዝም ብሎ መሐባው ይመጣል። የኛ አሁን አያት ቅማቶቻችንን ዝከር ቢሉን የማንዘክራቸው የማናቃቸው ግን ስንት አልፈን ከዛሬ 1000 ዓመት በፊት የነበሩ ሰዎች አብረው እኛ ጋር እንዲያሉ እንወዳቸዋለን፣ ተረሑም እናደርጋለን፣ ተረዲ እናደርጋለን። ምኑ ስላለ ነው? ዋህዳዊች ሐቋ ስላለች ማለት ነው። ስለዚህ إن أولى الناس بإبراهيم للذين اتبعوه እርስዎን የሚከተሉ ነቢዩላህ ኢብራሂምን በሱ ወቅት፣ وهذا النبي ነቢዩ ሙሐመድ ይሄ ነቢይ ደግሞ አሁን የላኩት አኺር ላይ የመጣው፣ والذين آمنوا እነዛ ያመኑ ሙእሚኖችም በአላህ ወህዳንያ የነቢዩላህ ኢብራሂም ተከታዮች ነን ማለት የሚችሉት እነዚህ ናቸው። والله سبحانه وتعالى ولي المؤمنين ይላል አላህ። የሙእሚኖች ናሲራቸው እኔ ነኝ እያለ ነው አላህ። والله يتولى المؤمنين። አንድ ሰው ኢማኑን አጠንክሮ አላህን ብቻ ሲገዛ ረጁ ማን ይሆናል? አላህ ይሆናል። አላህን ያላመነ ሰው ግን ولا ناصر لهم ينصرهم ويجازيهم الحسنى بإيمانهم። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا። ሐኒፍ ማለት ትክክለኛ መንገድ የተከተለ፣ ይሄ የመዝሃቡ አቡ ሐኒፋን የሚከተለው ሐነፊ ይባላል። ሐኒፈት ስለነበረች ያን ወርቆ አንድ ሰው أنا حنيفي وحنفي ሊል ይችላል። ሐነፊይ ተሆነ ሐኒፊም ነው የዲነል ኢስላም ተከታይ። ሁለተኛ ሐነፊይ ነኝ የመዝሃቡ ነው። ሻፍዕይ ከሆነ أنا ሐኒፊዩን ለሐነፊዩን ሊል ይችላል። የዲነል ኢስላም ተከታይ ነኝ ባይሆን የኢማሙ ሻፊዒ መዝሀብ ነኝ እንጂ የአቡ ሐኒፋ አይደለሁም ለማለት። ያኛው ከሆነ ሐኒፊይም ሐነፊይም ነው። ሐኒፍ የሚባለው ዲነል ኢስላሙ ስለሆነ ማለት ነው። ملة حنيفا ምንም ነገር እንከን የሌለው፣ ብክለት የሌለበት፣ ዘይግ የሌለበት። واتبع ملة إبراهيم حنيفا የሚላል አይደለም? ቀጥ ያለው መስመር፣ ቀጥ ያለ። አሁን ይሄ ተሽቢህ ነው እኮ ቀጥ ያለ የሚለን። ልክ ይህን ስንከተል ሀያታችን እስከሚያልቅ ድረስ ይህን ቀጥተኛውን አስፋልት ስንከተል ጀነት አፋፍ ላይ እንዲያረፍ እንዲወረን ይቆጠራል እንጂ የሚታይ እንደዚህ ሌላ የውስጥ ለውስጥ ውልግድግድ መንገድ ከሆነ ግን ወይ ለግጭት ያጋልጣል ወይ በዛው ለአደጋ ያመጣልና ዲነል ኢስላም ምንም መወላገድ የሌለበት፣ ምንም እንከን የሌለበት መስመር ስለሆነ حنيفا مسلما ብሎ ነቢዩላህ ኢብራሂምን ገለጻቸው። እሺ።
ودت طائفة من أهل الكتاب لو يضلونكم وما يضلون إلا أنفسهم وما يشعرون.
ودت ማለት አሁን እዚህ بمعنى تمنت። ودت طائفة من أهل الكتاب እነዛ አይሁዳዎች በጣም እንደ አይሁዳ እኮ ተንኮለኛ የለምና በጣም ይመኛሉ፣ ያወጣሉ፣ ያወርዳሉ፣ ያስባሉ። ምንድን ነው የሚመኙት? لو يضلونكم እናንተን መስመር ቢያስለቅቋችሁና እንደነሱ ወደ ተጅሲም ገብታችሁ አላህን አካል አድርጋችሁ ብታመልኩ፣ كذلك በነቢዩ ሙሐመድ ያላችሁን እምነት ለቃችሁ እናንተ የአይሁድን መስመር ብትከተሉ ይሄ በጣም ለነሱ ትልቅ ስኬት ነው ብሎ ያስባሉ፣ ይመኛሉ፣ ያወጣሉ፣ ያወርዳሉ። ይሄን ነገር ሁልጊዜ የሚመኙት ጉዳይ ነው አለና وما يضلون إلا أنفسهم መሰላቸውን ራሳቸውን እንጂ ግን ማንንም ማጥመም አይችሉም ይላል አላህ። أنفسهم ማለት ምንድን ነው? አንዴው እነሱማ ጠመዋል፣ ግን ራሳቸውን ነው የሚያጠመሙት ማለት እንደነሱ ያለን የተበከለን እንጂ ሙስሊምን የሁድ ማድረግ አይችሉም። ምኞታቸው ይሄ በተጅሲም ላይ ያሉ በሽታውም ጠንካራ ስለሆነ በተንዚህ ላይ ያለው ሁሉ እንደነሱ ወደ ተጅሲም እንዲገባ። ተጅሲም በነገራችን ላይ ዋናው ያው የሚታወቁበት የአይሁድ እምነት ስለሆነ ማለት ነው። ከዛ ሁሉ አልፎ ተርፎም ዓለሞችን ሁሉም ፈጥሮ አርሽንም ተፈጠረ በኋላ ደክሞ ተንጋሎ ተኝቶ ቅዳሜ አልሰራም የሚሉት ነገር አላቸውና ማለት ነው። መለል እስከ መስጠት ድረስ ደርሰዋል። አላህ وما مسنا من لغوب ብሎ በቁርአን እስከሚያወርድ ድረስ ማለት ነው። ዞሮ ዞሮ የይሁዲን እምነት እንዲትከተሉ ይመኛሉ። وما يضلون إلا أنفسهم ማለት ራሳቸውን ነው የሚያጠሙት ማለት የእነሱን መሰል። ቁርአን ምንድን ولا تقتلوا أنفسكم ይላል እኮ። ራስን መግደል ብቻ መሰላችሁን። أنفس ማለት ራስ ማለት بمعنى ያን ያው أمثال ስለሚመጣ አሁን ይህ ላይ የሚሄደው የእነሱን መሰል እንደዛው ያለውን የተበከለን እንጂ ይሄ በአቂዳው የጠነከረን ሙስሊምን የሁድ ማድረግ አይችሉም ይላል። አልሐምዱሊላህ። የሚገርመው ግን ማንም أهل الضلال በአቂዳው የጠነከረ إلا من خذله الله፣ አላህ መቼም ቁድራውን ለማሳየት አንዳንድ ጊዜ የሚያጠማው አይኖርም ማለት አይቻልም። ግን በትክክለኛ ስለ ዲነል ኢስላም ተረድቶ አቂዳውን ተምሮ የተቀመጠን ወደ ቀኝም ወደ ግራም የፈለገው ንፋስ አያዟዙረውም፣ የፈለገው ንፋስ አይነዳውም። ጥረው ምን ብለው ምን ብለው ያው መሰላቸው እንደነሱ ባዶን ዕቃ ያው ነጃሳ ይቆጥሩበታል እንጂ በአቂደተን ሶሒሃ የተሞላን ሰው ማጥመም አይችሉም። وما يشعرون አይገባቸውም። ይሄ ደግሞ መመኘታቸው ለማጥመም መጠራቸው ራሳቸውን መጉዳት መሆኑ ይሄ ሊረዱት አይችሉም። ግን እናንተን ከዛ ከትክክለኛው መስመር ማውጣትም አይችሉም ነው የሚለው አላህ። ደግ።
يا أهل الكتاب لم تكفرون بآيات الله وأنتم تشهدون.
يا أهل الكتاب አሁንም የሁዳዎች ነሱ لم تكفرون بآيات الله። آيات الله ለሁለቱም ይሆናል። آيات الله አላህ የሚያሳየው ተአምር በረሱል عليه الصلاة والسلام አማካይነት የሚያሳያቸው ተአምራቶች آيات الله ይባላሉ። በነቢዩላህ ሙሳ ላይ ያሳያቸው ተአምራቶች፣ በነቢዩላህ ኢሳ ላይ ያሳያቸው آيات الله ናቸው። እነዚህን ለምን ትክዳላችሁ? እነዛን ተአምራቶች አላህ ነው ያረጋቸው ብላችሁ አሁንም በሐቅ ላይ አትቆሙም ወይ ነው። ሁለተኛ آيات الله ማለት አላህ ያወረደው አንቀጽ ተውራትም ላይ ይሁን ኢንጂልም كذلك በቁርአንም የመጣው አያት እውነትን የሚናገሩ አንቀጾች وأنتم تشهدون ተአምራቱን እያያችሁ አንቀጾቹን እናንተው ተጥዳችሁ እየቀራችሁ እያነበባችሁት እውነቱን እየነገረ ይሄን ለምንድን ነው የምትክዱት? አንቀጹን ለምን አትቀበሉም? የአላህን ተአምር ያሳየውን ለምን አትጠቀሙበትም በላቸው ይላል። አሁንም
يا أهل الكتاب لم تلبسون الحق بالباطل وتكتمون الحق وأنتم تعلمون.
አሁንም አህለል ባጢሎች ሲመጡ እውነት ለመናገር እንደው ኩልየተ 100% ምንም የሚነሳ አንድም እውነት አይናገሩም ማለት አይደለም። ተንኮሉ ይህ ላይ መሆኑን አላህ ሲናገር يا أهل الكتاب لم تلبسون الحق بالباطل፣ እውነትን ከውሸት ጋር ለምን ትቀላቅሉታላችሁ በላቸው ይላል። አሁን አህለል ባጢሎች ነው አብዛኛው። አንዳንዱ ሰው እኮ የሚለው ምንድን ነው? እንደዚህ እያሉ እንዲህ እየተናገሩ ኧረ እንደው አላህን ፈሪ ናቸው ምናምን ሊል ይችላል እኮ። እዛ እውነታው ጋር የሚያመጡት የሚለውሱት መርዝ አለ ነው እንጂ 100%ማ እንደው አንዳንድ እውነትን ካልቀላቀሉ፣ እውነት ኢስላም ከሚለው ካልጨመሩማ ምኑንስ ሃይማኖት ብለው እኮ ሊነሱ አይችሉም እኮ። አላህን እንፍራ ምን እንበል እንደዚህ ምናምን ይልህና ለካ አላህን እንፍራ ብሎ እዛ መካከል ከአላህ ፍራቻ የሚያወጣ ይቀላቀላል እዛው መካከል። ደግሞ የሁዶች በጣም በጣም አደጋቸው ከባድ ነው። እነሱ ሲያስተላልፉ በወተት ውስጥ ያለ መርዝ ማለት ነው። ሰውየው የሚያየው ወተቱን ነው፣ ይጋተዋል። በኋላ ሲገለው ወይ ሲጥለው ነው የሚያውቀው እንጂ ሲጠጣው ምንም ነገር አያውቀውም እንጂ ቀጥታ ቁልቋል ነገር አፍስሰውማ ከሰጡት ይሄ ወይ ይሸተዋል ወይ የለም አልጠጣም ይላል እኮ ከዛኛው። እና የነሱ ተንኮል አሁን ነቢዩ ሙሐመድ ሐቀኛ አኺር የሚላክ ነብይ አለ የለም ብትላቸው፣ አይ ሐቅ ነው እኮ ይላካል ብሏል እኮ ይሉና ባይሆን ይላሉ። እንዲያውም ሂደው ሲጠይቋቸው እኮ ያ ያለው አይኑ እንዲህ ጨምጫማ የሆነ ይሄ ደግሞ አይኑ የሚያምር ነው ይሏቸዋል። ይላካሉ እውነት ነው ይላሉ። ያኛው በጣም ቁመቱ ገጅላላ ዝም ብሎ ሲያዩት የሚያስፈራ፣ ይሄ የሚያምር የተደላደለ ነብይ እንዲህ አይነት የተኳለ የመሰለ እንጂ እኮ አይላክም መኖሩንም አለ ይላሉ። አሁን መኖሩንም አለ አሉ። ከዛ ረሱሉን እንዲክዱ ደግሞ ሌላ ነገር በዚህ ይቀላቀሉበታል። እና ሌላውንም አስተምሮት በዚህ አይነት መልክ ነው ሰውን የሚያደርጉት እንጂ ደግሞ አንዳንዱ የሚገርመው ምንድነው ሀቅን ለመማር ሄዶ አይ እኔ ችግር የለም ጥሩ ጥሩ አነሳለሁኝ መርዝ ጋር ሄዶ ጥሩና መጥፎ መለየት ከቻለማ ለምን እዛ ቀረ? በቃ እሱ ነው እኮ ማስተማር ያለበት እንጂ አይ ችግር የለውም እኔም የምሰማው ቁርአኑ ኸይር ኸይሩ ነው ይላል። ከዛው ሳያውቀው መርዙን ይጋትና ዱንያውንም አኼራውንም አበላሽቶ ይቀራል። እና የይሁዳ ተንኮሎች መጀመሪያ ጥሩ ሰው ላይ ሆኖ ይሄ መርዝ ነው፣ ይሄ ትክክለኛ ወተት ነው፣ ይሄ ሬት ነው፣ ይሄ ማር ነው ብሎ ሊያሳውቀው የሚችለው ሸህ ካልያዘ በስተቀር እማራለሁ፣ ግን እውነታውን በራሴ ለየዋለሁ። ምንም የሰው ልጅ እውነታን በራሱ ለይቶ ራሱ ሐቅን መያዝ ቢችል ሁሉ ቢሆን ኑሮ ያ ሁሉ ነቢይም ባልተላከ ነበር። ያ ሁሉ ነቢያቶች እያስተማሩ እውነትን ሰዎች ወደ እውነት እንዲመጡ አደረጉ እንጂ በራሱ ብድግ ብሎ የሱ ወህሙ የሱ አቅሉ ዝም ብሎ በሚያዘው ብቻ ከሆነ አስቸጋሪ ነው። ግን አቅል ለምን ይጠቅማል? ቢያንስ ማን ምንድን ነው፣ ከማን ምን እጠቀማለሁ፣ ማን ለምንድን ነው የተነሳው ብሎ ይህም መለየት እንኳ ከቻለለት እንደው ጥሩ የያዙትና መጥፎ የያዙት በራሱ አቅሉን ተጠቅሞ ይህን ካወቀም አንድ ትልቅ ነገር ነው። እሺ ወተክቱሙነ አልሐቀ ወአንቱም ተዕለሙን፣ እያወቃችሁ እውነቱን ሐቁ የት እንዳለ ሐቁ ምን እንደሆነ እያወቃችሁ ለምን ትቀላቀላላችሁ? እውነቱን እውነት፣ ውሸቱን ውሸት፣ ሐቁን ሐቅ፣ ባጢሉን ባጢል ለምን አትሉም በላቸው ነው የሚለው ኻሊቀ ሰማዋት ወልአርድ። ይሄ ደግሞ ሌላ እሺ፣ በጣም ከባድ ተንኮል ሊሰሩ ነው በረሱሉ ጊዜ ያው ቁርአን ሊያጋልጣቸው ነው እንጂ ከይንነሳና እንግዲህ ያው የይሁዶች ተንኮል وقالت طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا وجه النهار واكفروا آخره لعلهم يرجعون። ይሄ በጣም በጣም ትልቅ ተንኮል ነው የሰሩት። በሌላ ሁሉ ማስተማር በሌላ ሁሉ ረሱሉን ማሸነፍ ሲቸግራቸው ምን አሉ? አይ ሁላችንም ዙሁር ሶላት ተሰብስበን ሙሐመድ ጋር አብረን እንስገድ አሉ። አሱር ደግሞ ሁላችንም አንድም ሰው እንዳይሄድ እንቀራለን አሉ። መሆናችሁ ነው ሲባል አሃ አየነው እኮ ሰለል ነው እኮ ብንለው ያ ተውራት እንጂል የሚናገረው አይደለም ብለን አሃ እነ እከሌ መጥተው ነበር እኮ፣ መልሰው እኮ ወደዛ የሄዱት እውነትም ባጢል ቢሆን ነው እንጂ ሐቅ ቢሆን እኮ ይኸው መጥተው አልነበረም እንዴ፣ አይተውት አልነበረም እንዴ ብለው እንዲመለሱ ይሄን እናድርግ ብለው ደግሞ ሌላ ሴራ ሊሸርቡ ነው። አሁን እንግዲህ ተንኮል ነው፣ ፖለቲከኛ ነው። ወሃቢይና የሁዳ ምንም ምንም ማለት በምን አድርገ ነው ወይ ቀርቦህ ነው ይመጣህና እቃ ሊያነሳ ነው። ጎንበስ ጎንበስ ለድህን አይደለም እንደሚባለው የሆነ በቃ ሊቀማህ ፈዘዝ ሲል ሊልስ የፈለገው ነገር አለና የሁዳዎች ይሄንን አሰቡ። ይሄ ግን እንዴት እንደከሸፈ ኢንሻአላህ በቀጣው ከዚህ ብናነሳው ይሻላል። وقالت طائفة من أهل الكتاب آمنوا بالذي أنزل على الذين آمنوا። ደግሞ የዛሬው አያት ምን ይዞ መጣ መሰለው? وجه النهار፣ ለአላህ ወጅህ ሲሰጡ እኮ የቀን ፊት አለው ብሎ መጣ እኮ ደግሞ አይደለ? وجه النهار የፊት ወጅሁ የቁርአን لغة العرب አጂብ እኮ ነው ወላሂ። وجه النهار بإذن الله ቀጣው ላይ እናዋለን። والله سبحانه وتعالى أعلم። በሰማነው የምንሰራ አላህ ያድርገን።
يا الله الله يا الله.